ሁለት ጎራ ከፍሎ የትርምስ ሜዳ አድርጓት የነበረውን የቀዝቃዛውን ጦርነት እንደ ሞተር ሆነው አቅጣጫውን የሚያስይዙት የስለላ ውጤቶች ነበሩ። ቀዝቃዛው ጦርነትን እንደ ዲሚትሪ ፖሊያኮቭ ያሉ ሰላዮች የቀዝቃዛውን ጦርነት አቅጣጫ ሲቀይሱ ቆይተዋል። የቀዝቃዛው ጦርነት የአንደኛው ጎራ መሪ የነበረችው ሶቪየት ኅብረትም እንድትዳከም የውጭው ጫና ብቻ ሳይሆን የራሷ ሰላዮች ዱላ ክፉኛ ጎድቷታል። ዲሚትሪ ቪዮሮዶቪች ፖሊያኮቭ የሶቪየት ኅብረት ሰላይ ሆኖ ወደ ተለያዩ ሀገሮች ተልኳል። እሱ ግን የላከውን መንግሥት የሚጸየፍ ስለነበር ለተፋላሚው አሜሪካ መረጃ አቀባይ ሆነ። ለ25 ዓመታትም ከሀገሩ የሚስጥር ጓዳ የሚመነትፋቸውን መረጃዎች ለጠላቶቿ አስተላለፈ። የቀዝቃዛው ጦርነት ከዚያ በላይ በባሰ ሁኔታ እንዳይግል የሰላይ ፖሊያኮቭ ድርሻ መተኪያ የለውም ተብሎለታል። በእርግጥ እንደ ፖሊያኮቭ ያሉ ጣምራ ሰላዮች በጣምራ ፍርድ ይጣበቃሉ። አንደኛው ከሃዲ ሲላቸው፣ ሌላው የመርህ ሰው ይላቸዋል። ፖሊያኮቭም ከማንኛው ወገን እንደሚመደብ ታሪኩን ከተከታተላችሁ በኋላ እናንተው መድቡት። ሜጀር ጀነራል ዲሚትሪ ፖሊያኮቭ ከሌተና ኮሎኔልነቱ ማዕረግ ጀምሮ ከ25 ዓመታት በላይ ለአሜሪካ ሰልሏል። አሳልፎ የሰጣቸው መረጃዎች ለአሜሪካ እጅግ ጠቃሚና ዋጋ የማይተመንላቸው እንደነበሩ፣ ወደር የሌለው አገልግሎትም እንደሰጣቸው የሲአይኤና የኤፍቢአይ ሹማምንት መስክረውለታል። የዘውድ ላይ ፈርጣችን እያሉም ያሞጋግሱታል። ፖሊያኮቭ ፍጹምና ትክክለኛ፣ ለዓላማው የጸና ነበር ሲል የሲአይኤ ሹሙ በ1982 ዓ.ም. ለታተመው ኒውዮርክ ታይምስ ቃሉን ሰጥቷል። የሲአይኤ ዳይሬክተር የነበረው ጄምስ ወልሲ ቀዝቃዛውን ጦርነት የበለጠ እንዳይግል ያደረገ ብሎታል። ወልሲ ሌላ ጊዜ ለታይም መጽሔት ጀነራል ፖሊያኮቭ ለምዕራባውያን የፈጸመው ተግባር ወደር የሌለው ነው፣ እስከ መጨረሻውም ራሱ እንደሚለው ለሀገሩ አገልግሏል ሲል አወድሶታል። እንደ ፖሊያኮቭ ከአነስተኛ ደረጃ ጀምረው በጀነራልነት ማዕረግ እስኪደርሱ ያገለገሉ ትንሽ ናቸው። እሱ የረጅም ጊዜ ታላቅ አገልጋያችን ነበር ሲል የኤፍቢአይ ጸረ መረጃ ኃላፊ ስሙን በክብር ያነሳለታል። መቼም ይሄ ሁሉ ሙገሳ በአሜሪካ በኩል እንጂ ሶቪየት ኅብረትን በዚያው መጠን እንደጎዳም መገመት አይከብድም። ዲሚትሪ ፊዮዶሮቪች ፖሊያኮቭ የተወለደው በ1913 ዓ.ም በዩክሬን ነው። በ20 ዓመቱ በእግረኛ ጦር መኮንንነት ተመርቋል። ሶቪየት ኅብረት ለ4 ዓመታት ከናዚ ጀርመን ጋር ባደረገችው ጦርነት ጀብዱ ከፈጸሙ መኮንኖች አንደኛው ነው። ዲሚትሪ ፊዮዶሮቪች ፖሊያኮቭ የተወለደው በ1913 በዩክሬን ነው። በ20 ዓመቱ በእግረኛ የጦር መኮንንነት ተመርቋል። ሶቪየት ኅብረት ለ4 ዓመታት ከናዚ ጀርመን ጋር ባደረገችው ጦርነት ጀብዱ ከፈጸሙ መኮንኖች አንደኛው ነው ተብሎ ተመዝግቧል። ጀብዱ ወደ ሶቪየት የመከላከያ ደህንነት ክፍል GRU እንዲቀላቀልና በወታደራዊ አካዳሚ ስልጠና እንዲወስድ መንገድ ጠረገለት። መቶ አለቃ ፖሊያኮቭ የሶቪየት ወታደራዊ ደህንነት GRU አባል ሆኖ በዚያው ሙያው እስከ ሕይወት ፍጻሜው ቆይቶበታል። የወታደራዊ መረጃ ስራው በተለያዩ ሀገሮች እንዲሰማራ አድርጎታል። በሀገር ውስጥም በማንኛውም ቦታ ለመግባትና ለመመርመር የሚያስችል ስልጣን አስገኝቶለታል። የመጀመሪያው የውጭ ሀገር ስምሪቱ ኒውዮርክ በሚገኘው የተባበሩት መንግስታት ድርጅት የሶቪየት ኅብረት ኤምባሲ አባልነት ነው። በወታደራዊ አታሼነት በኒውዮርክ፣ በበርማ፣ በህንድ ተመድቦ ሰርቷል። ፖሊያኮቭ የኤምባሲው ወታደራዊ አታሼ ተብሎ ይመደብ እንጂ ዋና ተግባሩ በአካባቢው ያሉ የሶቪየት ኅብረትን ሰላዮች ማስተባበር፣ መረጃዎችን እየተቀበለ ማስተላለፍ፣ ሰላዮቹ እንዳይጋለጡ ሽፋን መስጠትና መከታተል ነበር። በዚህ ስራው ከ30 ዓመታት በላይ ቆይቶበታል። ከእነዚሁ ዓመታት ውስጥ 25ቱን ለሲአይኤ መረጃ አቀብሏል። ፖሊያኮቭ የረጋ፣ ቀድሞ ማሰብ የሚችል፣ የምንም ሱሰኛ ያልነበረ፣ ፈጣን ነበር እያሉ ጽፈውለታል። በጣምራ ሰላይነቱ ሁሉንም አለቆቹን ለማስደሰት የቻለ ሰው ነው። ለሀገሩ አለቆቹ የተላከበትን ስምሪት በአመርቂና በብቃት እየተወጣ ነው ብለው ስላመኑ ማዕረጉን እስከ ሜጀር ጀነራልነት ድረስ አሳድገው በሞስኮና በየሀገሮቹ ሲያዘዋውሩት ቆይተዋል። አሜሪካ እጅግ በስስት የምታየውና የዘውድ ላይ ፈርጥ የምትለው የምትፈልገውን መረጃ በአመርቂና በብቃት ስለሚያቀብላት ነው። ለሁለቱም ሀገሮች መረጃ አቀብሏል። በእርግጥ የየትኛው ያመዘነ ነበር የሚለውን የሚለካው ፖሊያኮቭ ነው። ግን የእሱንም የሚዛን ልኬት ሶቪየቶች በመጨረሻ እስኪያውቁት ድረስ ሁሉም አክብረውት ኖረዋል። ሜጀር ጀነራል ዲሚትሪ ፖሊያኮቭ በተለያዩ ስሞች በ25 ዓመታት ውስጥ ለአሜሪካኖች የሰጠው መረጃ ፋይል ብዛት በሲአይኤ መስሪያ ቤት 25 ጥልቅ መሳቢያዎችን ሞልቷል። ከሶቪየት ኅብረት የጸጥታ መስሪያ ቤት እስከ ቪየትናም ጦርነት፣ ከየወሩ የሶቪየት ኅብረት ወታደራዊ ስትራቴጂ ሪፖርት እስከ ሶቪየት ከምዕራባውያን የምትፈልገው ቴክኖሎጂ ድረስ በጥልማሞቱ ጄኔራል ፖሊያኮቭ ተመንትፈው ለአሜሪካ ደርሰዋል። አሜሪካኖች የነፍስ አድን ያህል ከሚቆጥሩባቸው መረጃዎች ውስጥ በሶቪየት ኅብረትና በቻይና መካከል የነበረውን ግንኙነት መሻከር የሚያሳየው መረጃው አንደኛው ነው። ሶቪየት ኅብረትና ቻይና የነበራቸው ኮሙኒስታዊ አመለካከት ስላጣመራቸው ከሁለተኛው የዓለም ጦርነት በኋላ ለምዕራባውያን አስቸጋሪ ጊዜ ሆኖባቸው ነበር። በማኦና በስታሊን መካከል ክፍተት መፈጠሩ አሜሪካኖች ቻይናን ተግባብተው ስምምነት ለመፍጠርና ከሶቪየት ጋር ያላቸው ቅራኔ እንዲባባስ ለማድረግ ፕሬዝዳንት ኒክሰንም ቻይናን ለመጎብኘት የበቁት በፖሊያኮቭ መረጃ መሰረት ነው። ሶቪየት ኅብረት የሰራችው በታንክ ላይ ስለሚጠመደው ሚሳኤል አይነትና መጠን አሜሪካኖች ያወቁት ፖሊያኮቭ አሳልፎ በሰጣቸው መረጃ ነው። ሁለቱ ሀገሮች ፊት ለፊት ባይዋጉም እንኳን በሚደግፏቸው ሀገሮች በኩል በግዢ ወይም በስጦታ የሚሰጧቸውን የጦር መሳሪያ ባህሪ ማወቁ መከላከያቸውን ለማዘጋጀት ያመቻቸዋል። ኢራቅ የገዛችው የሶቪየት ኅብረት ተወንጫፊ ሚሳኤል በባሕረ ሰላጤው ጦርነት ወቅት በቀላሉ ለመምከን የቻለው አሜሪካ ስለ ሶቪየት ሚሳኤል አቅም በፖሊያኮቭ መረጃ መሰረት ቀድማ ስለምታውቅ ነበር። ምዕራባውያን እጅግ አደገኛ ይሆን ነበር ብለው የደነገጡበትን ሶቪየት ኅብረት የምዕራባውያንን ቴክኖሎጂ እየተጠቀመች የጦር መሳሪያ ለማምረት ስላቀደች ቁሳቁሶቹን ከምዕራብ አገሮች ለመግዛት ሰላዮቿን አሰማርታ ነበር። ፖሊያኮቭ ያንን ስምሪት ደረሰበትና ለአሜሪካኖች አሳለፈላቸው። ለግዢ የተሰማሩት ሰላዮች ሲለቀሙ አሜሪካ በጦር መሳሪያ ማምረቻው አካባቢ ጥብቅ ጥበቃ ለማድረግ ነቃች። አሜሪካኖች የሶቪየት ኅብረት ለኒውክለር ጦርነት ያላትን ፍላጎት በምን ደረጃ መሆኑን ለመረዳት በእጅጉ ተጨንቀውበት ነበር። በኒውክለር ጦርነት ማሸነፍ ይቻላል ብለው የሶቪየት መሪዎች ያምናሉ የሚል ግምትም ነበራቸው። ሲአይኤ ሶቪየቶች በማንኛውም ጊዜ ጦርነት ለመክፈት እንደተዘጋጁ፣ ኒውክለርም ሊጠቀሙ ይችላሉ በሚለው መረጃም ላይ ተማምኗል። አሜሪካም ጦርነቱን ለመቋቋም ትኩረቷን ወደዚያው አዞረች። ከጀነራል ፖሊያኮቭ የደረሰው መረጃ ግን ግምቶቹን ሁሉ ያፈረሰ ሆነ። ሶቪየት ኅብረት ጦርነቱን ጨርሶ እንደማትፈልግና እንዲያውም በምዕራባውያን ላይ ስጋት እንዳላት አረጋገጠ። ይህ ለአሜሪካ ታላቅ እፎይታ ሆኖ ነበር። ሀገሮች በአብዛኛው የሚጠቁት በራሳቸው ሰው ነው። የራሳቸው ሰላዮች ለጠላቶቻቸው የሚሰልሉ ይሆናሉ። ከራስ ሰው የሚመጣ ክህደትና ጉዳት ደግሞ ጠንካራ ነው። የሲአይኤ ሰላዮች ሆነው ለሶቪየት ኅብረት መረጃ የሚያቀብሉትን አራት አሜሪካዊ ጣምራ ሰላዮች ፖሊያኮቭ ዝርዝራቸውን ለኤፍቢአይ በመስጠቱ ተይዘው እንዲቀጡ ሆነዋል። በኋላ እሱም ይኸው ዕጣ ደርሶበት በሚያገለግለው ድርጅት ሰራተኞች ተጋልጦ ጽዋውን ተቀብሏል። ጥቂቶቹን ለዝክረ ነገር ለማስታወስ ነገርኳችሁ እንጂ ፖሊያኮቭ አሳልፎ የሰጠውና አሜሪካን የጠቀሟት መረጃዎች ብዙ መሆናቸውን ራሳቸው ተናግረውለታል። ሲአይኤና ኤፍቢአይ እንደ ዓይን ብሌን የሚጠብቁትና ታልባ እንደማታፈጅ ላም የመረጃ ቋታቸው ለሆነው እንዳይሰበርና እንዳይሰነጠር አድርገው ለሚንከባከቡት ሰላያቸው ዲሚትሪ ፖሊያኮቭ የተራቀቀ የስለላ መገናኛዎች እንዲጠቀም አድርገውታል። ከእጅ ጭብጥ በማትበልጥ ትራንስሚተር በተመቸና በፈለገ ጊዜ መረጃውን ለኤፍቢአይ ወይም ለሲኤንኤን ማስተላለፍ ይቻለዋል። በጣም ትንሽ በሆነች መሳሪያ መረጃዎቹን ይጽፍና በሞስኮ በአሜሪካ ኤምባሲ በኩል በሚያልፈው ኤሌክትሪክ ባቡር ይሄዳል። 2.6 ሴኮንድ በማይሞላ ጊዜ በድብቅ የተተየበው ጽሑፍ በልዩ መሳሪያ ይተረጎምና ለሚመለከተው ይተላለፋል። ሰነዶችና ፎቶግራፎችን የሚቀርጽበትም ልዩ ካሜራ ተሰጥቶታል።
ፎቶግራፎቹ የሚታጠቡት ፖሊያኮቭ ብቻ በሚያውቀው ኬሚካል ነው። አለበለዚያ ፊልሙ ቢገኝም አንዳች ምልክት የማይሰጥ ጥቁር ይሆናል። ከሞስኮ ውጭ ባሉ ሀገሮች ሲመደብ ደግሞ ሲአይኤ በሚመድብለት አገናኝ መኮንን በኩል በልዩ መቅረጸ ድምፅ የሚቀረጽ የቃል መረጃ ያቀብላል። የተቀረጸው ድምፅ ተለይቶ የሚሰማው ለዚሁ አገልግሎት በተሰራ የድምፅ ማሰሚያ በመሆኑ ከዚያ ውጪ በሌላ ሰው እጅ ቢገባ ሊረዳው አይችልም። ፖሊያኮቭ እጅግ ጠንቃቃ ሰላይ ነበር። ስለዚህ መረጃውን የሚያቀብልበትን ቦታም ሆነ አይነቱን የሚመርጠው ራሱ ነው። መረጃውን የሚያስተላልፍለትን ሰው ፊት ለፊት አግኝቶ የሚነጋገርበትም ጊዜ አለ። በተለያየ ቦታ ሰነዱን ጥሎ የሲአይኤ ወኪሎች እንዲያነሱት የሚያደርግበትም ጊዜ አለ። በህንድ በሚገኘው የአሜሪካን ኤምባሲ በተመደበበት ጊዜ አገናኝ ሆኖ የተመረጠለት ለሽፋን በህንድ የአሜሪካ ኤምባሲ የኢኮኖሚ ክፍል ሁለተኛ ጸሐፊ ሆኖ የተመደበው ፖል ዲሎን ነበር። ፖል ዲሎን ዋና ተግባሩ ፖሊያኮቭ የሚሰጠውን መረጃ እየተቀበለ ላለቆቹ ማስተላለፍ ነበር። ጀነራል ፖሊያኮቭ ከፖል ዲሎን ጋር ወዳጅነት መሰረተ። አብረውም አደን ለማደንና ዓሣ ለማጥመድ በመዝናኛ ስፍራዎች አዘውትረው ታዩ። ከሂማላያ ተራሮች የሚወርደውን የህንዱ ያሙና ወንዝ ዓሣ ለማጥመድ የሚያስችል ዓሣ ማጥመጃ ሲአይኤ አዘጋጅቶለታል። የአደን ልዩ ጠመንጃም ሰጥቶታል። አሜሪካዊው አገናኙ ፖል ዲሎን ዓሣ የማጥመድም ሆነ የአደን ችሎታ አልነበረውም። እሱ የሚያጠምደው የሶቪየቱ ጣምራ ሰላይ ጀነራል የሚሰጠውን መረጃ ነበር። ሜጀር ጀነራል ፖሊያኮቭ ለሶቪየት ኅብረት አለቆቹ በኒው ደልሂ የአሜሪካ ኤምባሲ የኢኮኖሚ ጉዳይ ኃላፊ ሰው መተዋወቁንና እያቀረበው መሆኑን መልእክት አስተላልፎላቸዋል። አለቆቹም በሙከራው እንዲገፋበት ፈቅደውለታል። አለቆቹ ይህንን የፈቀዱት ፖሊያኮቭ ከአሜሪካው ሰውዬ መረጃ እየመነተፈ ያቀብለናል ብለው ነበር። በእርግጥ የማይጎዱ መረጃዎችን አስተላልፎላቸዋል። የፖሊያኮቭ እቅድ ግን ወደ አሜሪካ የሚያስተላልፈውን መረጃ ያለ ሐሳብ ላገናኙ ለማቀበል እንዲያመቸውና ከጥርጣሬ ነፃ ለመሆን ነበር። በእርግጥም ተሳካለት። ጭር ባለውና ገላጣ የአደን ቦታ ሆነው ጄኔራሉ መረጃውን በቃሉ ይነግረዋል። ፖል ዲሎን በልዩ መቅረጽ ድምፅ ይቀበለውና ያስተላልፋል። ጀነራል ፖሊያኮቭ በጋዜጦች የሚተላለፉ ማስታወቂያዎችንም መረጃዎችን ለማቀበል ይጠቀምባቸዋል። የኤፍቢአይ እና የሲአይኤ ሸሪኮቹ ከፖሊያኮቭ ጋር ብቻ በሚተዋወቁበት ቃል በታዋቂ ጋዜጦች ላይ ማስታወቂያ ያሳትማሉ። ማስታወቂያው ለሌላው አንባቢ የንግድ ወይም የሥራ ማስታወቂያ ነው። ለነ ፖሊያኮቭ ግን መረጃ ማስተላለፊያና ማቀበያ ይሆናል። አንድ ጊዜ ፖሊያኮቭ ወደ ሞስኮ ሄዶ በነበረበት ጊዜ በኒውዮርክ ታይምስ ጋዜጣ እባካችሁ ማመልከቻችሁን ጻፉልን ዶናልድ የሚል ቃል በአንድ ማስታወቂያ ውስጥ ተጽፏል። ዶናልድ የጀነራል ፖሊያኮቭ የሚስጥር ስያሜ ሲሆን መልእክቱ ምን እንደሆነ የሚረዳው ፖሊያኮቭ ብቻ ነበር። ሜጀር ጀነራል ዲሚትሪ ፖሊያኮቭ በስራው ምክንያት ያገኘውን መረጃ እየጎለጎለ ለባላንጣ ሀገር መስጠቱ እንደ ክህደት ተቆጥሮበት ዋጋ ከፍሎበታል። እርሱ ግን የሀገሩን መንግስት እንጂ ሀገሩን አለመክዳቱን ደጋግሞ ይናገር እንደነበረ ከሲአይኤ ዋና ኃላፊ ጀምሮ አብረው ይሰሩት የነበሩት ሁሉ መስክረውለታል። እንዲያውም ያደረግኩትን ሁሉ ያደረግኩት ለሀገሬ ስል ነው ይል ነበር ይላሉ። ጀነራል ፖሊያኮቭ የሀገሩን ምስጢር ወደ አሜሪካ ያቀብል የነበረው ሀገሩን ለመጥቀም ብሎ እንደሆነ፣ ይህንንም በመርህ ተመስርቶ ይሠራው እንደነበረ የሲአይኤ ባልደረባው የነገረውን ጽፎታል። ጀነራል ፖሊያኮቭ ወደ ኒው ደልሂ በድጋሜ ተመድቦ አንድ ዓመት እንደቆየ ወደ ሞስኮ እንዲመለስ በተጠራ ጊዜ ወዳጆቹም እሱም ጠርጥረው ነበር። የሲአይኤ ባልደረባው ወደ ሞስኮ መመለሱን ትቶ ወደ አሜሪካ እንዲሄድ በጋበዘው ጊዜ የተናገረውን ጽፎለታል።
አንዳች ነገር የሚያጋጥምህ ወይም የሚያሰጋህ ከሆነ አሜሪካ ሀገር ናት። አሜሪካ ሆነን በነጻ ስሜት ራት እየበላንና መጠጥ እየጠጣን ማሳለፍ እመኛለሁ አልኩት። ወደ አንተ ሀገር ይሄዳል ብለህ እንዳታስብ። እስካሁን የሠራሁትም ለእናንተ ብዬ ሳይሆን ለሀገሬ ብዬ ነው ሲል መለሰልኝ። እና ጣምራ ሰላይነት ከታወቀብህ ምን እንደሚከተልህ አስበኸዋል ብዬ ጠየቅኩት።
አዎ አውቃለሁ፣ ወደማይታወቅ የቀብር ቦታ እወረወራለሁ አለኝ
ሲል የሲአይኤ ባልደረባው መዝግቦታል። በእርግጥም ኬጂቢ ጭምር እንዳረጋገጠው ሌሎች የሀገራቸውን ምስጢር አሳልፈው ከሚሰጡ ጣምራ ሰላዮች የተለየ ባህሪ አይቶበታል። ብዙዎች ለሌላ ሀገር ምስጢር ለማቀበል ሲስማሙ በገንዘብ እየማለሉና በሚሊዮኖች ዶላር እየተፈነገሉ ነው። ጀነራል ፖሊያኮቭ ግን ለአገልግሎቱ ክፍያ ጠይቆም ተከፍሎትም አያውቅም። በዓመት ከ3000 ዶላር በላይ ከሲአይኤም ሆነ ከኤፍቢአይ ወስዶ አያውቅም። ይህንንም ቢሆን በጥሬ ገንዘብ ሳይሆን ለአሳ ማጥመጃና ለአደን ጠመንጃ የሚገዙለት ነው። ለሥራ ጓዶቹ የሚሰጣቸው ውድ ሰዓቶች፣ ላይተሮች፣ እስክሪብቶዎች ይሰጡታል። ከዚህ ውጪ አልተከፈለውም፣ እሱም አልጠየቀም። አንዳንድ ሰላዮች፣ ዲፕሎማቶች ጭምር የሀገራቸውን ምስጢር የሚያሳልፉት ሳያውቁት በሚገቡበት ወንጀል ስለሚያስፈራሯቸው ነው። ፖሊያኮቭ ግን ጠንቃቃ ሰው ነበር። ማንም ሊያስፈራራው የሚችል ጉድለት አላሳየም። ብዙዎቹ የኬጂቢ ሰላዮችና የጦር መኮንኖች እንደሚወዱትም በጠጭነትና በዝሙት አይጠረጠርም። በውጭ ሀገር በተሰማራባቸውም ተልእኮዎች ሆነ በሀገር ውስጥ ከሥራ ውጭ ጊዜውን የሚያሳልፈው ከሚስቱና ከልጆቹ ጋር ብቻ ነው። ስለ ጄኔራል ፖሊያኮቭ የጻፉ ታሪክ ጸሐፊዎች እንደሚስማሙበት ከሆነ ለአሜሪካ መረጃ ለማቀበል የወሰነው የሶቪየትን ኮሚኒስታዊ መንግስት በከፍተኛ ደረጃ መጥላቱና እንዲዳከምም በመፈለጉ የተነሳ ነው። ከሁለተኛው የዓለም ጦርነት በኋላ ስታሊንና ተከትለውት ስልጣን የያዙት የሶቪየት መሪዎች በንቅዘት መዘፈቃቸው፣ በጦርነቱ ያ ሁሉ ሰው አልቆ የተሻለ ኑሮ አለመምጣቱና ግድያና ሰቆቃው መቀጠሉ ጀነራል ፖሊያኮቭን ከልቡ ያስቆጨው ነበር። የቀዝቃዛው ጦርነት በሶቪየት ኅብረት አሸናፊነት ከተደመደመ ዓለም በባሰ መከራ ትዘፈቃለች ብሎ ያምን ስለነበር ስርዓቱን ለማዳከም የወሰደው እርምጃ መሆኑ ተነግሮለታል። የኤፍቢአይ የጸረ መረጃ ኃላፊ የነበረው ጄምስ ወልሲ ፖሊያኮቭ ለገንዘብ ግድ የለውም፣ የታገለው ለሚከተለው መርህ ሲል ነው ብሎለታል። አንዳንድ ጸሐፊዎች ደግሞ ለሶቪየት ኅብረት መንግሥት ጥላቻውን ለማባባስ የግሉም ጉዳይ አለበት ይላሉ። ጀነራል ፖሊያኮቭ በኒውዮርክ የ5 ዓመታት ቆይታው በኋላ ወደ ሞስኮ ተመልሶ በነበረበት ጊዜ ታዳጊ ልጁ ታመመ። ወትሮም የልብ ሕመም የነበረበት የመጀመሪያ ልጁ ሞስኮ ያሉት ሐኪሞች ሕመሙን አላወቁለትም። ስለዚህ ሕክምና ያደርግበት ወደ ነበረው የኒውዮርክ ሆስፒታል እንዲሄድ ለአለቆቹ ልመና አቀረበ። ግን ተከለከለ። ልጁም ሞተ። ፖሊያኮቭ በእጅጉ አዘነ። ይህ ከሆነ በኋላ በሽፋን በተባበሩት መንግስታት ድርጅት የሶቪየት ኅብረት ኤምባሲ ሰራተኛ ሆኖ ወደ ኒውዮርክ በድጋሜ ተመደበ። ከዚያ በኋላ ነው የሲአይኤ ሰላዮችን ያገኛቸው። መረጃ የመስጠት ፍላጎቱን የሚያስታወቀው ራሱ ነው እንጂ ሲአይኤ ተከታትሎና መልምሎት አልነበረም። ጀነራሉ ለሀገሩ መንግስት ያለው ጥላቻ ለ25 ዓመታት በድብቅ ለሌላ መንግስት እንዲያገለግል አስገደደው። የ63 ዓመቱ ሜጀር ጀነራል ዲሚትሪ ፖሊያኮቭ ከኒው ደልሂ ስራው ከአንድ ዓመት ቆይታ በኋላ እንዲመለስ ጥሪ ተደረገለት። ወደ ሞስኮ እንደተመለሰ ጡረታ እንዲወጣ ተነገረው። ዋና መስሪያ ቤቱ የሶቪየት ኅብረት መከላከያ የመረጃ ዋና መምሪያ GRU የክብር አሸኛኘት ለማድረግ ዝግጅት አዘጋጀለት። ያን ዕለት ዲሚትሪ ፖሊያኮቭ ሙሉ የሜጀር ጀነራልነት ማዕረግ ያሳመረውን ወታደራዊ ደንብ ልብስ ለብሶ ተገኝቷል። ጀነራል ፖሊያኮቭ በጡረታ ተገለለ። ግን ከዚያ ቀን በኋላ ስለ ጀነራል ፖሊያኮቭ የሚሰማ ነገር ጠፋ። የት እንዳለ ሲአይኤም ሆነ ኤፍቢአይ ሊያውቁ አልቻሉም። በ1978 ዓ.ም. የሲአይኤ ሰላዮች በሩሲያ መጽሔት ላይ የሚያስደነግጥ መልእክት አነበቡ። ጽሑፉ ስለ ቀዝቃዛው ጦርነትም ሆነ ስለ ሰላዮቹ በሶቪየት ኅብረትም በክህደት ተጠርጥረው ስለተያዙት ሰዎች የተጻፈ አልነበረም። ከትንሽ ወፍ ስለሚሰራ ምግብ የሚያብራራ ነበር። የዚያ ጽሑፍ ትርጉም በእጅጉ አሳሰባቸው። ምክንያቱም Top Hat በሚል ምስጢር ስም የሚታወቀው ሰላያቸው ጀነራል ፖሊያኮቭ እጅግ ለሚያስቸኩል ጉዳይ እንዲያገኛቸው ከፈለገ ስለ ምግብ ዝግጅት በመጽሔት ላይ እንዲጽፍ ቀድመው የተነጋገሩበት ምስጢር ነበረና ነው።
ሲአይኤና ኤፍቢአይ ሞስኮ በሚገኙት ሰርጎ ገብ ሰላዮቻቸው አማካይነት ጀነራሉ የደረሰበትን ለማወቅ ከፍተኛ ጥረት አደረጉ። ግን ሜጀር ጀነራል ፖሊያኮቭን የበላ ጅብ አልጮህ አለ። እጥ የሆነ ስምጥ የገባበት ጠፋ። ስለ አደንና የዓሣ ማጥመድ ሙያ በሚያትመው አኮሆታ በተሰኘው የሶቪየት መጽሔት በኩል በሚተዋወቁበት ምስጢር መልእክት አስተላለፉ። ያ መጽሔት ራሱ ፖሊያኮቭም ስለ አደን መጣጥፍ ሲያሳትምበት የነበረ ነው። መልስ ሊያገኙ አልቻሉም። ፖሊያኮቭ ጡረታ ከወጣ በኋላ አንድ የሶቪየት ኅብረት ከፍተኛ ጀነራል በሀገር ክህደት ተከሶ መገደሉን ሲአይኤ ሰምቷል። ግን ፖሊያኮቭ መሆኑን ሊያረጋግጥ አልቻለም። 3 ዓመታትም ስለ ጀነራሉ አንዳች ፍንጭ ሳይገኝ ከነፉ። በ1980 ዓ.ም. የአሜሪካው ፕሬዝዳንት ሮናልድ ሬጋን ታሪካዊ በተባለው ጉብኝት ወደ ሞስኮ ሄዱ። በመሪዎቹ ጉብኝት በሁለቱም ሀገር በቁጥጥር ስር የዋሉ ሰላዮችን የመለዋወጥ ጉዳይ ተነሳ። በዚያ ውይይትም የሶቪየት የመከላከያ ደህንነት ባልደረባ የነበረውን ጄኔራል በስደተኝነት ለመቀበል አሜሪካኖች ያላቸውን ፍላጎት አሳዩ። ያን ጊዜ የሶቪየት ሹማምንት የሶቪየት ኅብረቱ ከዳተኛ ጄኔራል ከ2 ወራት በፊት ተገድሏል አሏቸው። ንግግሩ በሚስጥር ስለሆነ የጄኔራሉ ዕጣ በጊዜው ይፋ አልወጣም። ይህ ከሆነ ከወራት በኋላ ፕራቭዳ የተሰኘው የሶቪየት ኅብረት ጋዜጣ ሜጀር ጀነራል ዲሚትሪ ፖሊያኮቭ በሀገር ክህደት ወንጀል በመሳተፉ ከ2 ዓመታት በፊት መረሸኑን በፊት ገጹ አተመ። በሶቪየት የውጭ ጉዳይ መስሪያ ቤት ይሠራ የነበረው የጀነራል ዲሚትሪ ወንድ ልጅም ፒተር ራሱን እንደገደለ የሲአይኤ ወኪሎች ደረሱበት። ሜጀር ጀነራል ዲሚትሪ ፖሊያኮቭ እንዴት እንደተገደለና የት እንደተቀበረም ከ34 ዓመት በኋላ አሁንም አይታወቅም። በዚያን ጊዜ በሶቪየት ኅብረት በሀገር ክህደት ወንጀል ሞት የተፈረደባቸው ከፍተኛ ባለሥልጣኖች እንዴት እንደሚቀጡ ከተነገረው ስለ ጀነራሉ አገዳደል ግምት ተወስዷል። ያን ጊዜ ሞት የተፈረደባቸው የሶቪየት ኅብረት ባለሥልጣኖች ወደ አንድ ክፍል ተወስደው በጉልበታቸው እንዲንበረከኩ ይገደዳሉ። ወዲያው ከኋላቸው ጭንቅላታቸው ላይ ተተኩሶባቸው ይሞታሉ። የሜጀር ጀነራል ዲሚትሪ ፖሊያኮቭ አሟሟት ይህን አይነት መሆኑ ተገምቷል። ጀነራል ዲሚትሪ እጁ ሲያዝ የሚያሳይ ቪዲዮም ከዓመታት በኋላ ይፋ ሆኗል። የከፍተኛው የሶቪየት ጀነራልና የአሜሪካው ሰላይ የመጨረሻው ዕጣ ፈንታ እንደዚህ ሆነ። አሜሪካኖች የዘውድ ላይ ፈርጣችን እያሉ የሚያሞግሱት፣ ፕራቭዳም ለአሜሪካኖች ትርጉም ያለው ሰው ብሎ ያሽሟጠጠው የአሜሪካ ታላቁ ሰላይ የተጋለጠው በራሳቸው በአሜሪካኖች ሰላዮች መሆኑ ሲአይኤ ዘግይቶ ደረሰበት። ለካ አሜሪካ እንዳደረገችው የሶቪየት ኅብረቱ የስለላ ተቋም ኬጂቢም ከሲአይኤ ሰዎች መረጃ የሚያቀብሉት መልምሎ ኖሯል። ሮበርት ሃኒሰንና አልደሪክ አሚስ የተባሉት ሰላዮች በኤፍቢአይ ከፍተኛ የስለላ ሹሞች ናቸው። የጀነራል ፖሊያኮቭን ጥምር ሰላይነት በተለይ ሮበርት ሃኒሰን ባለው የሥራ መደብ ሊያውቅ ችሏል። በሶቪየት ኅብረትና በአሜሪካ አንዱ በሌላው የስለላ መረብ ጠልቆ እየገባ የየዜጎቻቸውን ሰላዮች እንቅስቃሴም ይቆጣጠራሉ። ብዙዎቹም በዚህ ወጥመድ እየተጠለፉ ተገድለዋል። ዲሚትሪ ፖሊያኮቭ በኒውዮርክ በሚሰራበት ወቅት ለሶቪየት ኅብረት የሚሰልሉ የአሜሪካን ሰላዮች እንዲያዙ እንዳደረገው ሁሉ ለሱም ተራው ደረሰው። የኤፍቢአዩ ሮበርት ሃኒሰን ለአሜሪካ የሚሰሩ የሶቪየት ኅብረቶችን ሰላዮች በማጋለጥ 2.5 ሚሊዮን ዶላር ተቀብሏል ይባላል። ለካ ኬጂቢ ጀነራል ፖሊያኮቭ በህንድ አገር የቆየበትን አንድ ዓመትና ተጠርቶም ወደ ሞስኮ ሲመለስ ያደረገውን ሁሉ ደርሶበታል። ጣምራ ሰላዩ የሜጀር ጀነራል ፖሊያኮቭ ለብዙ ሰላዮች የሚደርሰው ዕጣ በሱም ላይ ደረሰበት። ስለዚህም ራሱ እንደገመተው ወዳልታወቀ መቃብር ተወረወረ። አሜሪካኖች ያመስግኑትም ሶቪየት ኅብረቶችም ይውቀሱትም በማንኛውም መንገድ ቢሆን ግን ታላቅ ሰላይነቱ በሰላዮችም ስም ዝርዝር የፊት ቦታ መያዙ የተረጋገጠ ነው።
Козак за Дунай, сказав дівчино, прощай, ти конику вороненький, неси та гуляй. Постій, постій, козаче, твоя дівчина плаче, як ти ж мене покидаєш, тільки подумай. Вийшла, ручки заломивши, тяженько заплакавши, як ти ж мене покидаєш, тільки подумай. Білих ручок не ламай, ясних очей не стирай, мене за війни із славою к собі ожидай. Не хочу я нікого, тільки тебе одного, ти здоров, мій миленький, а все пропадай. Вийшов козак на коня, оставайся здорова, як не згину, то вернуся через 3 года.
አብራችሁን ስለቆያችሁ እናመሰግናለን።